መሰራት አለበት። ነካ ነካ የሚደረግ ነገር አለ። እንደየሁኔታው እየታየም ደግሞ የሚለወጡ ነገሮች ይኖራሉ።
ምን ስትባል ነው እንደተወደድክ እንደተከበርክ በዛ ቤት አባት ባል መሆን የሚሰማ ምን ሲሆን ነው? ሰማይ ፋሚሊ ነን ጌቱና ማህደር። በዛሬው ፕሮግራማችን እንድናነሳ ያሰብከው እንዴት ሳንሰራ እንብላ የሚል ይመስላል። ብርድ ስለሆነ አሁን የክረምት ቢሆንልኝ ትኩስ ፍርፍር ቃሪያ ጣል ጣል ያለበት።
ትኩስ ፍርፍር፣ አዎ፣ ልክ ነሽ። እኔም በዓይነ ሕሊናዬ ታየኝ። አሁን ጠረጴዛ ላይ ቁጭ ብሎ ሲታይ።
ሁለቱም ላይ ትዕዛዝ አለ፣ ስራ አለ።
ስራ ታዲያ ስራ ሆነብን። እኛ ዝም ብለን መወደድ ነው የምንፈልገው። አንዳንድ ባለትዳር ወጣቶች በእጮኝነት ዘመንም ያሉ ትዳርን፣ ግንኙነትን የሚያሳድጉ ነገሮች ላይ ስንነጋገር መደረግ ያለባቸውን አንዳንድ እንቅስቃሴዎች ስናነሳሳ ስራ አታድርጉት፣ ስራ ሆነብን፣ እኛ ዝም ብለን መወደድ ነው የምንፈልገው ይላሉ።
ሰማይ ፋሚሊ ነን ጌቱና ማህደር። በዛሬው ፕሮግራማችን እንድናነሳ ያሰብከው እንዴት ሳንሰራ እንብላ የሚል ይመስላል።
ሊሰራ የማይወድ ደግሞ አያገኛትም፣ አይበላትም።
እውነት ነው። እንግዲህ እግዚአብሔር አምላክ ጌታ ኢየሱስ በመጣበትም ጊዜ ሁለት ትእዛዝ ነው የሰጠው። አንደኛው እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ምንድን ነው ውደድ ነው። ሁለተኛው ደግሞ ባልንጀራህን ነው። ስለዚህ ሁለቱም ላይ ትእዛዝ አለው፣ ስራ አለው የምናደርገው። እግዚአብሔርን በምንወድበት ጊዜ የምናሳያቸው ጸባዮች፣ ባህሪዎች፣ ፍሬዎች አሉ አይደል? እግዚአብሔርን እወዳለሁ የሚል ከዛ ግን ወንድሙን የሚጠላ እንዲህ ይላል የእግዚአብሔር ቃልና የሆነ ነገር የምንፈልገውን ህይወት ምንም ሳንሰራ እንዴት ነው የምናገኘው የሚለውን ጥያቄ አስባለሁ። ሁለተኛ የመዝራትና የማጨድ ህግ principle ነው። በቃ ሰው የዘራውን ያንኑ ያጭዳል ይላል መጽሐፍም። እኛም ደግሞ በህይወት በደንብ የተለማመድነው ነገር ነው። ጥሩ ነገር የዘራ፣ ጥሩ ቃላት ያወጣ መልካም ነገር እንደውም እጥፍ ተባዝቶ ይመጣል። Negative ም ደግሞ በተቃራኒው ከሆነ ደግሞ ይመጣል።
አዎ፣ መስራት ጉልበት ይጠይቃል፣ ጊዜ ይጠይቃል፣ ገንዘብ ይጠይቃል። ስለዚህ ትንሽ ስለምታደክም አንዳንዴ ልጆቻችን እንደሚሉት አሁን ይህንን የምማረው ይህንን የምደክመው ለዕለት ተዕለት ኑሮዬ ምን ስለሚጠቅመኝ ነው ይላሉ። ስለማይጠቅማቸው ብቻ ሳይሆን ትንሽ አድካሚም ስለሆነ ነው። ስራ አድካሚ ነው፣ ግን ደግሞ ሁልጊዜም ውጤት አለው። ያልሰራንበት ነገር ደግሞ ከየትም ሊመጣ አይችልም። ስለዚህ አሁን ግንኙነትና ትዳርም ላይ ስናስብ ዝም ብሎ የተተወ ትዳር፣ ዝም ብሎ የተተወ ቤተሰብ ያለ ስራ ውጤት ሊያመጣ አይችልም። በጣም ግልጽ ነገር ነው ይሄ። እንግዲህ ቅድም እንዳነሳነው አንዳንድ ልጆቻችንም ከበድ ሲላቸው አንድ ነገር መስራት ይሄ ለዕለት ተዕለት ኑሯችን ምንድነው ጥቅሙ ብለው የስራውን ክብደት ለመሸፈን የሚሄዱበት መንገድ አለ። ከዛ ውጭ ግን እግዚአብሔር ዓለምን ዲዛይን ሲያደርገው በ cause and effect፣ በስራና በውጤት ነው ያገናኘው። እዚህ ግንኙነታችንን ሊያሳድጉ የሚችሉ በርካታ ነገሮችን ማሰብ መሞከር ያለብን ይመስለኛል። አሁን አንቺ የምትወጂው ቁርስ ምንድን ነው?
ብርድ ስለሆነ አሁን የክረምት ቢሆንልኝ ትኩስ ፍርፍር ቃሪያ ጣል ጣል ያለበት።
እንጂ ሩዝ ነበር የምትወጂው አስታውሳለሁ። ትኩስ ፍርፍር፣ አዎ፣ ልክ ነሽ። እኔም በዓይነ ሕሊናዬ ታየኝ። አሁን ጠረጴዛ ላይ ቁጭ ብሎ ሲታይ እስቲ ትንሽ ወደ ኋላ ሄደሽ እዚህ ደረጃ ላይ ከመድረሱ በፊት የተሰሩ ነገሮችን አስቢ።
በጣም ብዙ ናቸው። ዝም ብዬ ራሴን እንኳን ባስብ እኔ መስራት አለብኝ። በየቀኑ ጠዋት ጠዋት እየተነሳው በቋሚነት ስራዬን መስራት፣ ዝናብ ነው እንደዚህ ነው ምናምን ሳልል፣ እንቅልፍ ዛሬ ደብሮኛል ሳልል መስራት እንዳለብኝ በየቀኑ መሄድ፣ ከዛ ደሞዝ ማምጣት፣ ከዛ shop ማድረግ፣ ከዛ መጋገር፣ መቁላላት።
እንዴ የሽንኩርት ቃጠሎ አይረሳ እንጂ።
ልክ ነው። ከዛ ደግሞ ወደኋላ በጣም ሂጂ ካልከኝ ከገበሬው ከጀመርን በጣም ብዙ ስራዎች፣ አድካሚ ነገሮች በኋላ እዚህ ጋር ጉርስ ስናደርገው የሚያረካን የሚያስደስተንን ጣዕም፣ ሽታ፣ እንደገና ትዝታ፣ ጤንነት የሚያመጣ ነገር ሁሉ ብዙ ከባድ ስራዎችን አልፎ ነው እኛ ጋር የሚደርሰው።
ሌሎች በጣም ጥሩ ምግቦችንም ለሰውነታችን ለጤናችን የሚሆኑ sustain እንድናደርግ የሚያደርጉን ብዙ ነገሮች ዝም ብለው ክስት አላሉ። ብዙ ሰዎች ከኋላ ደክመውበታል። የምንወደውና የሚያለመልመን የሚያሳድገን ነገር ቤታችንን እንዲሞላው፣ ትዳራችንን እንዲሞላው ብዙ ነገር መሞከር አለበት። አይን ትንሽ መሞጭሞጭ አለበት። ሽንኩርት መላጥ፣ መድከም፣ የትኛው ጥሩ ነው፣ የትኛው አይደለም፣ የትኛው ልክ አይደለም ብለን ማሰብን ይጠይቃል። በቤት በ farm ልናስበው እንችላለን። ይሄን ደግሞ
Yeah፣ ስለዚህ ጣት የሚያስቆረጥም ምግብ ለመብላት መሰራት ያለባቸው ነገሮች አሉ ማለት ነው ከኋላ። እንደው ስለ ምግብ ስታነሳ ትዝ ያለኝ ገና የስራ መጀመሪያዎች አካባቢ፣ መሀል አካባቢ ነገር ነው። አንድ ስራ በጣም challenge አደረገኝና ለአንተ መጥቼ ብዙ ጊዜ አወራለሁ እና ከስራውን ሳገኝ ቤት ብዙ ጊዜ የማንገዛውን fruit ገዝቼ ነበረ፣ ወይን።
ወይን ማለት አልገባኝ።
Fruit ነው ያልኩት፣ ፍራፍሬ።
እኔ ባለሁበት ቤት መቼም አይ ፍራፍሬው ነው፣ ferment ያላደረገው ነው ገና።
እና እሱን ገዝቼ ስለነበር በቃ ግብዣ ነው ብዬ ከዳግም ጋር ነው የምናወራው እና አንድ ሳምንት በላን፣ enjoy ያደረግን እና ከዛ የዛ የስራ ውጤት ግን በቃ እኔ የሚያስደስተኝ አልነበረም። እና ብዙ ጊዜ ደስተኛ ለመሆኔ ሳወራ ሰማኝና ዳግም "ማማ፣ ለ grapes ነው ብለሽ አስቢ።"
የሰራሽው ስራ ያመጣውን ውጤት አስበው።
Exactly.
የስራው ሂደት ብዙ አስደሳች አልነበረም፣ ግን ፍሬው ጥሩ ነበር እና ይሄን እንደመፈክር ሁሉ መለጠፍ አለብን።
እውነት ነው።
መልካም የሰራ grapes ይበላል፣ የደከመ grapes ያጣጥማል።
በጣም እውነት ነው። እኔም ልለጥፈው እንደ ይሄን ነገር so that ባየሁት ቁጥር energy እንዳገኝ፣ አቅም እንዳገኝ።
የሚለው
እንደው ይሄንን ከበድ አድርገን አነሳ ነው እንጂ በቤታችን ያን ያክል ይሆናል ብዬ አልገምትም። ማለት ደስ የሚል ነገር ነው። ለአንተ እኔ መልካም ነገር ማድረጌ፣ ደስ የሚልህን ነገር ቃላት፣ ጥሩ ቃላት text ማድረግ፣ አስቤ ያለው እንዴት ነህ መባባሉ ያን ያክል hard work እስከምንለምደው ወይም እዛ rhythm ውስጥ እስከምንገባ፣ ምክንያቱም በ culture ኣችን እኛም አልለመድንም። ሆን ብለን አሁን የሆነ ትምህርት challenge ሲያደርገን፣ የሆነ ስራ challenge ሲያደርገን browse ታረጋለህ፣ ሰው ታማክራለህ። ማን ነው በዚህ ጉዳይ ላይ፣ ሌላ ድርጅት ሁሉ ድረስ እኮ እንትን እንላለን። በዚህ የስራ ዘርፍ ማን ሰርቷል? ድርጅቱን ተው፣ በሀገር ደረጃም እንኳን ከኢትዮጵያ ሌላ ተሞክሮዎችን እናምጣ እንላለን አይደል? ልክ እንደዛ በትዳራችን መሰራት እንዳለበት intentionally ሆን ብለን በየቀኑ መኮትኮት፣ ማሳደግ፣ የምንወዳቸውን ነገሮች ማድረግ እንዳለብን አናስበውም። በቃ ተጋባን መስከረም 1 ልል ነበር።
ከዛ በኋላ ስንት ሰርተናል፣
ዝም ብሎ መኖር ይመስለናል እና ህይወትም ሳናስበው እዛ ውስጥ ያስገባናል። በቃ ጠዋት መነሳት፣ ትምህርት ቤት፣ ስራ፣ ትምህርት ቤት አይደለም፣ ስራ መሄድ፣ መምጣት፣ ከዛ የሆነ ነገር ቤቱን እንዲሟላ ማድረግ፣ መብላት፣ እንደሱ ይመስላል። ግን intentionally ሆን ብለን ዛሬ ምን ባረግ ደስ ይለዋል፣ ደስ ይላታል መባባል በጣም አስፈላጊ ነውና ለእነዚህ ወጣቶች።
አዎ፣ በሌላው የህይወት ክፍላችን እኮ የምናደርገውን ማየት ነው። በሌሎች ጉዳዮቻችን ላይ የሚያምር ነገር እንዲኖር ከጀርባ ብዙ ስራ እንሰራለን። የሚያምር ቤት እንዲኖር በደንብ እንነካከዋለን፣ ማቀማመጡን እንለውጣለን፣ እናጸዳለን። ብዙ ጊዜ እንላለን እኮ በጣም ጥሩ አድርጎ የተገነባ ቤት ግን የተተወ ቤት ነው እንላለን።
አልተያዘም፣ አዎ ይባላል።
ያልተያዘ ቤት ነው
እውነት ነው።
ቤቱ የሚያስፈልገውን ነገር ሁሉ አለው፣ ግን በአያያዝ ምክንያት ትንንሽ ነው እንዳልሽው ያን ያህል አድካሚ ሆኖ አይደለም። ሲሚንቶ እንደማብኳት፣ ግንባታ እንደመገንባት፣ መሰረት እንደመጣል አይደለም። የቀረው ስራ ትንሽ አሰብ አድርጎ የማስዋብ፣ የማስጌጥ፣ ህይወት እንዲያምር፣ እዛ ቤት ውስጥ የሚኖሩ ሰዎች በደስታ እንዲኖሩ፣ እግዚአብሔር በውስጣቸው ያስቀመጠው ነገር እንዲወጣ የሚያመቻች አየር መፍጠር የሚያስችል ነው እና ይህም በሌላው የህይወት ክፍላችንን የምናደርገውን ነገር የእኛ ግንኙነት ላይ ስራ ነው፣ አድካሚ ነው ማለት ከዛኛው መርህ ጋር መጣረስ መጣላት ነው የሚሆነው።
አንድ የኔ ጓደኛ አለቃዋ የጻፈላትን text አሳይታኝ ምን ይላል? ስራ ስትለቅ እንደ ካርድ ነገር ነው፣ thank you card ነገር ነው እና "You are the change you want to see in the world" ይላል እና በጣም ነው impress ያደረገኝ። ማለት በቃ ያ የምትመኙ የምትፈልጊው የምትጥሪለት ነገር ራስሽ ነሽ። በምን ያክል ትጋት፣ በምን ያክል መሰጠት ስራዋን ትሰራ እንደነበር የሚያሳይ ነገር ነው። እና በህይወታችን በማንኛውም የህይወት ዘርፋችንም የምናየው በትዳራችን ምን አይነት ግንኙነት ነው እርስ በርስ የምንፈልገው፣ ሰዎች ሲያረጉ የምናየው፣ የሰዎች ህይወት ላይ ይሄ የኛ ቢሆን ብለን የምንመኘውን እኛ ቤት ለማምጣት በቃ መሄድ የሚያስፈልገውን እርምጃ ለመሄድ ራስን ማዘጋጀት እና ይሄ mentality ያቸውን አስተሳሰባችንን መቀየር ነው ያለብን። ስለዚህ ዛሬ ጀምረን እንሰራለን።
እንደው እሱ ላይ ትንሽ ለመጨመር፣ አሁን ስንጋባ ኑሮ ስንጀምር ሁለታችንም እንኳን በጣም የተለያየን ሰዎች ነን። መቼም እግዚአብሔር አንዳችን ያለ አንዳችን እንዳንኖር አድርጎ ስለፈጠረን እንጂ መመሳሰላችን በጣም ሩቅ ነው። በዛ ላይ ደግሞ የአኗኗር፣ የባህል፣ የ background ልዩነቶች ሲኖሩ ሰፊ ልዩነት ነው ይዘን ወደ ቤት የምንገባው። ከዛ ደግሞ ልጆች ሲጨመሩ፣ የኢኮኖሚ ሁኔታ ሲለወጥ፣ የምንኖርባቸው አካባቢዎች ሲቀየሩ በጣም ብዙ የምንሰራው ነገር ያንን እንኳን ትክክል ለማድረግ function እንዲያደርግ፣ wheel እንዲያደርግ፣ በደንብ እንዲሄድ ወደምንፈልገው አቅጣጫ፣ ቅድም ወዳልሽው ብርሃን ወደ ሞላበት አቅጣጫ ለመሄድ መሰራት አለበት። ነካ ነካ የሚደረግ ነገር አለ። እንደየሁኔታው እየታየም ደግሞ የሚለወጡ ነገሮች ይኖራሉ። ስለዚህ ይሄንን እንዴት ነው የምናሳድገው ብሎ ማሰቡ ልክ ነው፣ ስራ ነው። ግን ውጤት ስላለው ደግሞ በደስታ ልናደርገው ይገባል። እንደው ልክ ነው እንኳን እንጃ፣ ቅድም አንቺ ያልሽውንም መለስ ለማለት ሌላ በትዳሬ ውስጥ ብጥብጥ እንዳልፈጥር ብዬ ነው። ያን ያህል ስራና መከራ አይደለም። ትንሽ ሳደርግልሽ አንቺ ፊት ላይ የማየው ፈገግታና እርካታ
እንደገና ለማድረግ አቅም የሚሰጥ።
እኔንም ይሄ ለህይወት ትርጉም ይሰጠኛል፣ ደስታ ይሰጠኛል። በዙሪያው ያሉ ሰዎች ያንን contagious የሆነ የሚካፈል ነገር ይወስዳሉ።
በጣም ልክ ነው። የእግዚአብሔር ቃልም ደግሞ ይሄንኑ ነው የሚደግፈው። አሁን ዝም ብለን ጌታ ኢየሱስን ብናይ በቃ መከራን ታግሶ፣ በፊቱ ስላለው ደስታ መከራን ታግሶ ማለት ቅድም በዛ level አይደለም ብለናል። ግን እንደው መሰረታችንን ራሱን ኢየሱስን ብናስበው ነገ ስለሚመጣው ስለኛ ሁሉ መዳን ብሎ ያንን ቀን፣ ያንን መከራ፣ ያንን ችግር የቻለበትን መንገድ እናስባለን። ሙሴም the same ነው። Palace ን በቃ የሚኖርበትን ያንን ጮማና ጥሩ ህይወት ንቆ ትቶ የሄደው for something የተሻለ ለተባለ ነገር በበረሃም በምንም ማለፍ ነበረበት። እኛ ያን ያክል ነው ብዬ እኔ አላስብም። በእውነት ግን አንዳንድ ነገር ያው ሰው አይደለን፣ መሰራት፣ መገራት፣ ይቅርታ መጠየቅ፣ serve ማድረግ፣ ጌታ ኢየሱስ እንደሱ ነው ያለው። በጣም ይገርመኛል የእግዚአብሔር አገዛዝ ከመንግስት ከዚህ ዓለም እንዴት እንደሚለይ። አንደኛ ለመሆን የሚፈልግ መጨረሻ ይሁን፣ ጌታ መሆን የሚፈልግ ባሪያ ይሁን ነው የሚለውና በቤታችንማ ይሄ እንዴት የበለጠ መጉላት፣ የበለጠ በቃ ቀለል ብሎን እና እግዚአብሔርን መምሰል እንደውም የበለጠ የሚታየው በቤት ውስጥ ይመስለኛል። እኔ
እንደው ቅለቱን አተኮርንበት፣ ግን ደግሞ ለአንዳንዶች ምናልባት ግንኙነቱ በተለያየ ምክንያት ሻክሮ ክብደት ጨምሮበት ቢሆን፣ ምናልባት እንግዲህ ወደ እነ ሙሴ level ባይደርስም፣ አሁንም ወደ ጌታ ኢየሱስ መስቀል ባይደርስም፣ አሁንም ትንሽ ተጨማሪ ጥረት፣ ይሄ አንድ ምዕራፍ ሂድልኝ ለሚለው ሁለተኛ ምዕራፍ ሂድለት፣ ተሸክሞ ከብዶት እንደገና ሌላ ደግ ነገር እስኪያፈራ ድረስ ተጨማሪ ጥረት ማድረግ የሚጠይቅ ነው የሚሆነው። በችግር ውስጥ ያሉ ሰዎችም እንኳን ቢሆኑ this is the principle፣ ይኸው ነው መርሆ። እኛ በሰራንበት ልክ ወደምንፈልገው አቅጣጫ ይሄዳል።
ቅድም ስለሚሽከረከረው ስለ wheel ስታነሳ በትክክል እንዲሽከረከር፣ እንዲሄድ፣ ህይወት እንዲቀጥል ሁሉም አቅጣጫዎች መስተካከል እንዳለባቸው፣ ሰውም አቅም ሲያጣ፣ መልካም መሆን ሲያቅተው፣ ሲደክመው ምንድነው ማድረግ ያለበት? በጣም በቀላሉ ሞባይል ስልካችን ጢው ጢው እያለ ባትሪ የለኝም ሲል ምንድነው የምናደርገው? በቃ ካሁን በኋላ function ማድረግ አልችልም፣ dead ሲል ሳይል በፊት usually ምልክት ያሳየናል። ምልክት here and there አይደል? የሆኑ የሆነ ምልክቶች ያሳየናል። የምንጠቀምባቸው ሁሉም ነገሮች አቅማቸው እየተሟጠጠ ሲሄድ ያሳዩናል እና የዛኔ ቶሎ ብለን ቻርጅ ነው የምናደርገው። በየሄድንበት ቤት መብራት ሲጠፋ ሱቅ ሄደን፣ ካፌ ሄደን ቻርጅ እናደርጋለን።
እንጂ አንጥለውም፣ አንወረውረውም።
ያ ጥቅሙ ይቀጥላል። ግን ምንድነው አቅም አጥቷል፣ ደክሟል፣ ምልክት ደግሞ አሳይቶናል። ድንገት ሳላቀው የሚባል አይደለም። እኛ አይናችን እስከተከፈተ ድረስ የመድከም ምልክቶች ይታያሉና ሳንደክምን በፊት፣ በዛ ደረጃ ባትሪ low ሳይል በፊት ሰው charge ቢደረግ፣ ቢሞላ፣ ግጥም ሲል የሚሰጠው ነገር ይኖረዋል ማለት ነው።
Consumerism ወይም ይሄ መግዛት፣ በጣም መግዛትና መጠቀም የሚለው መርህ ምናልባት ግንኙነት ላይ፣ ትዳርም ላይ ጫና አሳድሮ ይሆን ወይ ብለው ያስባሉ። ምን ማለት ነው? አሁን እንዳልሽው ነው። ይሄ ስልክ ገንዘብ አውጥቼበታለሁ፣ አቅም አጣሁ ሲለኝ አቅም የሚያገኝበትን መንገድ ሞክራለሁ እንጂ አልጥለውም። እቺንም እንኳን ቢሆን ግን አሁን አሁን ያሉት ብዙ እንዳይቆዩ ተደርገው ስለሚሰሩ እንጥልና ሌላ መቀየር ነው የምንፈልገው። ይሄኛውም ደግሞ ግንኙነት አካባቢ ጫና ሊያሳድር ይሞክራል ተብሎ ይታሰባል። በሰው ግንኙነት ግን የሚከፈለውን ዋጋ ሁሉ ከፍሎ እንደገና recharge አድርጎ፣ እንደገና flourish አድርጎ፣ ግንኙነት አብቦ፣ እግዚአብሔር አምላክ በግንኙነት በትዳር ውስጥ ያስቀመጠውን ያንን ከፍ ያለውን ሀሳብ እስክናይ ድረስ ደም እስከ መፋሰስ እንኳን ባንልም ማለት ነው ይሆን ይሆናል። ለአንዳንዱ በጣም ዋጋ በሚያስከፍል ደረጃ እዛ ድረስ ሁሉ ደርሰን ቤቱ እንዲቀጥል ማድረግ አለብን። ይህ ተቋም እግዚአብሔር አምላክ ከመሰረታቸው ዋና sustain፣ ዓለም sustain ከሚያደርግበት፣ ቀጣይነታችን ከተገኘበት ቦታ አንዱ እሱ ነው። ስለዚህ እንግዲህ ይህንን ለማድረግ ዛሬ የሚጠቅም ብለን ያሰብነውን የቋንቋ ጉዳይ እናነሳለን። እሱን ስናነሳ እንግዲህ ያስታወስኩት አንድ ሁለት ሀገሮች ያጋጠመኝ ነው። ሌላ ቋንቋ በሚነገርበት ሀገር አንድ ጊዜ ድንገት ሳልፍ አንድ ማኪያቶ የሚል ድምፅ ሰማሁ። በጣም ደነገጥኩ። ያንን ድምፅ ፈልጌ ላገኘው ሞከርኩኝ። ምክንያቱም ወደ ልቤ የሚገባ፣ ወደ እኔ የሚደርስ፣ ከባህሌ ከማንነቴ ጋር የሚገናኝ አንድ ቋንቋ ሰማሁኝ። ሌላ ጊዜ ደግሞ ሌላ አንድ አገር ሄጄ ቤተክርስቲያን ቆይተን ስንመለስ አንድ ሰው አየንና ከአንድ ጓደኛዬ ጋር ነበር። አይናችንን አይቶ አበሾች ናችሁ እንዴ አለን። አዎ ስንለው አማርኛ ጀመረ። ምሳ ካልጋበዝኳችሁ አለ እና አብረውን የነበሩት ግን የዛ ሀገር ዜጎች በጣም ተቀየሙ። እንዴት የማያውቀውን ሰው ምሳ ይጋብዛል? This is so rude ብለው ማታ ሁሉ ያስታውሱት ነበረ። ግን የተገናኘ ነው በቋንቋ ነው። አንዲት ቋንቋ፣ ልባችን የምትደርስ ቋንቋ ተገናኘች። So እንግዲህ እስቲ እዛ ላይ ትንሽ እንነጋገር። ግንኙነትን ሊያሳድግ ስለሚችል የቋንቋ ወሬ እስቲ፣ ያው እኔ እንግዲህ የቋንቋ ምሁር ስለሆንኩ
በጣም አሁን እኔ ራሴ አሁን ቋንቋን ለምንድን ነው ያነሳኸው ብዬ እንድታብራራ ፈለግ።
ይኸው ነው፣ ይኸው ነው።
እሺ፣ ቋንቋ በዚህ ደረጃ እርስ በርስ ልብ ለልብ የሚያገናኝ፣ የሚያነቃ፣ ያችን ጎዶሎ ቦታዋን የሚሞላ ነው አልን እና ስለ ፍቅር፣ ስለ ግንኙነት ስናስብና ቋንቋ እንዴት እንዳገናኘ አንድ ነገር በል።
አንዳንድ ጊዜ እንዲያውም ስንዘምር ሁሉ ይላሉ አንዳንድ ልጆች፣ እንደው በአማርኛ መዘመር እንዴት አንጀት ያደርሳል፣ እንዴ ወደ እግዚአብሔር የሚደርስ ነው ይመስለው። ቋንቋችን ውስጥ እሴቶች አሉ፣ አመለካከቶች አሉ፣ ብዙ መልእክቶች አሉና በዛ ቋንቋ መነጋገር የሚፈለገው መልእክት እንዲደርስ ያደርጋል። የምንፈልገውን መልእክት እናደርሳለን፣ የሚፈለገውን መልእክት እንቀበላለን።
Exactly። ስለዚህ በግንኙነታችንም የኔ ቋንቋ ምንድን ነው? ያንተ ቋንቋ ምንድን ነው? ምን ስትባል ነው እንደተወደድክ እንደተከበርክ በዛ ቤት አባት፣ ባል፣ ሌላ ምንድን ነው role ያለህ?
ጓደኛ ልሆን እችላለሁ።
አጥር የለንም
አጥር ማጠባበቅ የኔ ስራ ነው።
እንደሱ መሆን የሚሰማህ ምን ሲሆን ነው? እኔም ደግሞ እንደዛው። ይሄንን እንግዲህ መጽሐፍ The Five Love Language፣ አምስቱ የፍቅር ቋንቋዎች ነው አይደል የሚል ጌሪ ቻፕማን የጻፉት መጽሐፍ አለ። ከሱ ላይ ወላጅነትም ለሌሎችም ሀሳቦች የምንጠቀምበት፣ ዓለምም የሚጠቀምበት ሀሳቦች ናቸው። ስለዚህ የመጀመሪያው words of affirmation ወይም የአድናቆት፣ የፍቅር፣ የሙገሳ፣ የማበረታቻ ቃላት የፍቅር ቋንቋቸው የሆኑ ሰዎች አሉ ማለት ነው። እንደነዚህ አይነት ሰዎች ምንድን ነው አንጀታቸውን የሚያርሰው?
አዎ፣ በንግግር የሚመጣ ነገር ነው በደንብ የሚገባቸው። ለአንዳንዱ ሰው ግልጽ ነው፣ ይሄ መናገር አያስፈልገውም ብሎ የሚታሰብበት ወቅት አለ። እኔና አንቺ እንኳን አንዳንድ ቀን ተውከኝ እኮ ምንም እያልከኝ አይደለም ስትይኝ እኔ እወድሻለሁ እና ምንድነው እንዲያውም በየመንገዱ መማማል ሁሉ ላለው በቃ ለውጥ ሲኖርሽ ለውጥ ሲኖረኝ አሳውቅሻለሁ አይነት ነው። ግን የዚህ አይነት የፍቅር ቋንቋ ያላቸው ሰዎች ቶሎ ቶሎ እንዲነገራቸው፣ ቶሎ ቶሎ እንዲሰሙት ማረጋገጥ ይፈልጋሉ።
ስለዚህ compliment፣ ይሄ የምስጋና፣ የማድነቅ፣ የተሰራው ነገር ላይ፣ ቁርስ ላይ ሊሆን ይችላል፣ ምግብ ነክ ነገሮች ላይ ያ ሰው ሲሰማው በሰራው ስራ ላይ የተሰጠው አድናቆትና ሙገሳ ሲሰጠው ሲሰማ በልብ ውስጥ ደስታን፣ መታሰብን፣ መወደድን እንዲሰማው ያደርጋል ማለት ነው። ስለዚህ የፍቅር ቋንቋቸው በቃላት የሆነ ሰዎች ብዙ መስማት አለባቸው። ካልሰሙ ባትሪ low እያለ ይመጣል ማለት ነው። እና ጥያቄያቸውም ብስጭታቸውም ንጭንጫቸውም ምናምን ሲጀምር ይሄ ጎሏል ማለት ነው። በቃ ምንም ሌላ ጉዳይ አይደለም፣ ቻርጅ ማድረግ ነው። ስለዚህ ወንዶችም ሴቶችም ባሎችም ሚስቶችም የፍቅር ቋንቋቸው እርስ በርስ ምን እንደሆነ ካወቁ በኋላ accordingly በተጻፈው በ instruction ኑ መሰረት መሄድ ነው። ብዙ ጊዜ by nature ለሴቶች በቃላትም በጆሮም በጣም ብዙ ሴቶች የሚስማሙ ይመስለኛል። Words of affirmation ወይም የፍቅር፣ የሙገሳ፣ የምስጋና፣ የ appreciation ቃላት በጣም important ናቸው። እና ምንድነው check የሚያደርግላቸው ወይም confirm የሚያደርገው? በቃ አሁንም እወደዳለሁ፣ ለባለቤቴ በጣም important ሰው ነኝ፣ value እደረጋለሁ የሚሉ ከባባድ ትርጉሞች አሉት ማለት ነው። ስለዚህ ለወንድ ደግሞ ምን ሊሆን ይችላል? ለምሳሌ words of affirmation ወይም ሙገሳ ወይም encouragement ምን ሊሆን ይችላል? በጣም በቃ ቤተሰቡን የምትመራበት መንገድ፣ ለቤተሰቡ እርዳታ የምትሰጥበት መንገድ፣ support የምታረግበት፣ እንዲሁ በመኖርህ። እኔ ብዙ ጊዜ ጓደኞቼ ይሉኛል፣ ምንም ጌቱ በጣም supportive husband ሆኖ ሳይሆን ይላሉ፣ በቃ መኖሩ ይረዳሻል ይሉኛል። በኋላ ቆይቼ ነው የደረስኩበት። እኔ እውነት ነው የምትሰራው አለ አይዞህ፣ ግን መኖርህ ይረዳኛል እና መኖርህ እንደሚረዳ appreciate ማድረግ፣ መንገር፣ ለዚህ ቤት ምን ያክል ዋልታና ማገር።
ግዴታው ነው፣ የባልነት ግዴታው ነው። ይሄንን መንገር አያስፈልገኝም ማለት አይረዳም። መንገር፣ መነጋገር ለሁሉም ሰው የሚረዳ ቢሆንም ግን በዚህ ቋንቋ መልእክት የሚተላለፍላቸው የትዳር ጓደኞቻችንን በደንብ ለይቶ ማውጣት ያስፈልጋል። በተለይ ግን ክፉ ጊዜም እንኳን ሲሆን በጣም ጥሩ ጊዜ ነው። እኔ ስሳሳት በጣም ማስታውሰው አንዴ እየነዳሁ፣ አንቺ አጠገቤ ነበርሽ፣ ልጆቹ ከኋላ ነበሩ። አንድ መኪና ገባና በጣም አስደንጋጭ ነበር። ከፍ ያለ አደጋ ሊደርስ የሚችልበት ነበር። ብቻ አመለጥንና ትንሽ ፈጠን ብዬ ነበረ። ስለዚህ የምጠብቀው የወቀሳ ድምፅ ነው። ግን ወዲያው ምንድን ነው ያልሽኝ? ኦ ሀኒዬ፣ ውሳኔህን በጣም አድንቄያለሁ አልሽኝ። ከዛ እኔም በቃ ዴቴ ግሩም ውሳኔ ነው የወሰንኩት። እንደገና አሰብኩት ወደኋላ ሄጄ እንዴት ነበር ያደረኩት እንደዚህ ሄጄ በጣም ግሩም ውሳኔ ነው። ምን ነበር የሚረዳው? ያኛው ቢሆን፣ ኩነኔው ቢሆን ሌላ negative energy ይወልዳል እንጂ የሚያመጣው ጥቅም የለም። Love language ይሄ አይመስለኝም፣ ግን still ረድቶኛል። እኔንም በዛ ወቅት፣ በዛ ክፉ ጊዜ፣ በተለይ critical በሆነ ጊዜ እነዚህን የ words of affirmation ወይም የምን ቃል ነው ያልሻቸው?
የምስጋና፣ የሙገሳ፣ የአድናቆት፣
የመደናነቅ። Yeah፣ በጣም ግን ይሄ መልመድ ይጠይቃል፣ መማር ይጠይቃል።
በጣም ይጠይቃል። በሻይ ቅጠል እንትንም ማስቀመጥ፣ ምንድን ነው ሻይ ቅጠል እሱ በ note መልክም ሊሆን ይችላል፣ ማስታወሻ መጽሐፍ፣ text ማድረግ፣ ትንሽ አጫጭር phone calls መደዋወልም ሊሆን ይችላል። በተለያየ መንገድ መገለጽ እና በተለይ words of affirmation ቋንቋቸው የሆኑ ሰዎች ላይ መጠንቀቅ ያለብን እነዚህ በቃ negative energy የያዙ ቃላትን በጣም ወደ ልብ ስለሚወስዱ እንደሱ አይነት comment ኦችን፣ አስተያየቶችን፣ criticism ኦችን ከመስጠት ትንሽ ቆጠብ ማለት ያስፈልጋል።
ምክንያቱም መልእክት የሚተላለፈው እንደሱ ስለሆነ ለነሱ የተሳሳተ መልእክት ካስተላለፍን በደንብ አድርገው ነው የሚቀበሉት። እሱ ደግሞ የሚያመጣው ጉዳት ይኖራል። ይህን ሁሉ ስናደርግ እንግዲህ እኔ አሁን አንዳንድ ጊዜ የማስበው ምንድን ነው እንዲህ ማንቆለጳጰስ፣ በቃ እግዚአብሔር አምላክ ወዶናል እኛም ተዋደናል ምናምን ብዬ ስለማስብ እንደውም ጓደኞቼ ረድተውኛል። ግድ የለህም በለውና አንዱ እንትኔ ምክንያት የነበረው አንድ ቀን የማልለውን ለምን እላለሁ ስለነበረ ነው። ግን ለመድኩት። ምን መቋጠር ምን ያስፈልጋል? መቆጠብ ምንድን ነው? ደግነት አየሩ ላይ ሲበዛ አካባቢው በሙሉ እየሰፋ እየበረከተ ይሄዳል።
ይሄ በሌላውም የህይወት ዘርፍ ይሆናልና like በስራ ለምሳሌ አንድ ሰው ምን አለ፣ ጥሩ feedback፣ በጣም ቆንጆ የሚያበረታታ feedback አንዴ ከተሰጠኝ ለ2 ወር ምንም ሳልሰማ በቃ በሙሉ energy በሙሉ አቅም መሄድ እችላለሁ አለና
ተቃራኒው ሲሆን ደግሞ ለ2 ወር ይቆዝማል ማለት ነው። የጋላፕ የሚባለውም የ research center የሚለው እንደሱ ነው። በመስሪያ ቤት አካባቢም ባለፉት 7 ቀናት ከጓደኞቼ ወይም ከአሰሪዎቼ አድናቆት አግኝተሃል ወይ ብለው ይጠይቃሉ። ምን ማለት ነው? እግዚአብሔር coin ሲያደርገን፣ ሰውን ሲሰራው በ7 ቀን ውስጥ ቢያንስ አንድ ቀን ካገኘ እሺ 2 ቀን ይቆያል ነው በሰውየው፣ ሁለቴ ካገኘ ደግሞ ሳምንቱን ይጨርሰዋል አይነት። ይሄ የሰው ተፈጥሮ እግዚአብሔር አምላክ ዲዛይን ሲያደርገን የሆነ ስለሆነ እኔም ክርክሬን አቁሜያለሁ። ሰውን ሊያበለጽግ ሊያሳድግ የሚችል ማንኛውንም ቋንቋ መጠቀም አለብኝ ብዬ አስባለሁ።
በጣም ጥሩ። ሁለተኛው እንግዲህ quality time የሚሉት ወይም ጊዜ መስጠት፣ ጊዜ መስጠት ብቻ አይደለም፣ quality የሚለውን እንዴት አድርገን እንትን እንበለው?
ጥርት ያለ፣ ያልተከፋፈለ፣
ያልተከፋፈለ፣ ብዙ ነገር ያላሰለፈ፣ አንድ ሰውን ብቻ target ያደረገ ጊዜ መስጠት። ይሄ ማለት እንግዲህ አብሮ walk ማድረግ ሊሆን ይችላል፣ አብሮ ተቀምጦ ጊዜ መውሰድ ሊሆን ይችላል። ስለ ህይወት፣ ስለ ስራ፣ ስለ challenges ምን አለ these days እያሉ update መደራረግ ሊሆን ይችላል። Focused የሆነ ጊዜ መውሰድ ነው። እና አንድ ጓደኛችን share ስታረገን ነበረ በቅርብ፣ በቃ አለ ባለቤቷ ብዙ ጊዜ ቤት ከስራ እንደወጣ ይመጣል። ሁለት ትንንሽ ልጆች አሏቸውና ግን አይበቃትም። እንዴ ይሄማ እኮ ምንድን ነው የምናረገው? ልጆች እናስተኛለን፣ እናጥባለን፣ ስራ ላይ ነን፣ quality time አይደለም። በጣም አሁን ነው እንደገና reflect ሳረግ የገባኝ። 10 ደቂቃም ሊሆን ይችላል፣ ግን ሁለቱ ብቻ አይን ላይ አይን እየተያዩ ልብ ለልብ እየተገናኙ የሚያወሩበት፣ ካለ ስልክ፣ ካለ ቲቪ፣ ካለ ምንም ማቋረጥ focused የሆነ ጊዜ።
ብዙ የስህተት ምሳሌዎች አሉ፣ ይለሱ የተሳሳቱ ምሳሌዎች አሉ። Walk እናድርግ እንልና እንወጣለን። ዋናው ዓላማው እንግዲህ ለብቻችን ጊዜ ለማግኘት ነው። ልክ እንደወጣን ረጅም ስልክ ይዛለሁ። ለዚያውም ደግሞ አቀፍ አድርጌሽ ከባለቤቴ ጋር walk እያረኩ ነው ብዬ፣ ግን ረዘም ያለው ጊዜ በሱ ያልቃል። አሁን በእኔ ቤት ጊዜ ወስደናል።
Walk አድርገናል።
የት ሄድኩ እኔ? ከአንቺ ጋር ነው የሆንኩት ብዬ ማለት ነው። ይሄ እንግዲህ የ quality ውን ወይም የጊዜውን አይነት በደንብ አድርጎ ያሳየናል። ከኖሩ አይቀር በደንብ መኖር። አሁን ቅድም የጠቀስሻትም ጓደኛችን አለ፣ ግን በትክክለኛው ቋንቋ ለመናገር ራሱን ስብስብ አድርጎ አይን አይኗን እያየ ከእሷ ጋር ብቻ ለመሆን ጊዜውን አልገደበውም። እሱን ለማለት ነው። I think አሁን በተለይ አንድ ልዩ ፍላጎት ያላት የኛ በባርኮት ምክንያት የምንሰበሰብበት የ support group ኣችን ላይ ያነሳችውን እያስታወስኩ ነበረ። ልጄ ከኔ ጋር ጊዜ አይበቃውም፣ አባቱ ጋር ግን 10 ደቂቃ ካገኘ ይተወዋል አለች። እና በኋላ በደንብ አስቤ ያገኘሁት አለች። ከእሱ ጋርም ሆኜ ስለ ዩኒፎርሙ አስባለሁ፣ ስለ ትምህርት ቤቱ፣ ስለ ምሳቃው፣ ከእሱ ጋር ነኝ፣ ግን ከእሱ ጋር አይደለሁም አለች። አባትየው ግን because ወንድ ስለሆነ በሙሉ ኃይሉ ከልጁ ጋር ነው። ስለዚህ ጥግብ ይላል ልጁ። ይሄ እንግዲህ quality የሚያሰኘው ያንን ጊዜ ያቺን ነጥሎ ማውጣት። አሁን እኔና አንቺ በቅርብ የጀመርናት ማክሰኞ ማክሰኞ ማኪያቶ የምንጠጣት እንዴት በናፍቆት እንደምጠብቃት፣ quality time ይሁን እንደ የኔም ቋንቋ ያንቺ መስሎኝ ነበር እያደረኩ ያለሁት።
ለሁለታችንም ይሰራል። ስለዚህ ነጭነጭ ካልኩኝ ጊዜ አንሶኛል ማለት ነው። አንድ 10 ደቂቃ ማለት አንዳንዴ ህይወት የማይፈቅድልን ሁኔታ ውስጥ ያለን፣ ትንንሽ ልጆች ያሉበት ሲሆን ላይፈቅድ ይችላል። ግን የጊዜው ርዝመትም ሳይሆን ወይም የሚካሄድበት ቦታ ሳይሆን ያልተከፋፈለ ልብ በደንብ መስማት፣ ማዳመጥ፣ ከዛ ቀጥሎም ልብ ብለህ ስለምትሰማ ሌላ ቀን ለመጠየቅ follow up question ለማድረግ ስለሚመች ሁለተኛው የፍቅር ቋንቋ quality time ነው። ሌሎቹን እናንሳ እስቲ።
Yeah፣ ተመልካቾች የሚሳተፉ እንደገና እነሱ በደንብ መጽሐፉንም ሊያዩት ይችላሉ።
አምስቱን ብቻ ዝም ብለን overview አድርገን እንለያይ። ሶስተኛው መነካካት ነው፣ touch ነው።
Physical touch ማለት መተቃቀፍ፣ መሳሳም፣ አብሮ ቅርብና ቅርብ፣ ቅርብና ቅርብ ምንድን ነው? አብሮ
አብሮ መቀመጥ፣ አንድ መቀመጫ ላይ መሆን፣ በአንድ ሳህን ካልበላችሁ ትለን ነበረ ናፍቆተ።
በጣም አዎ። እኔ ትዝ የሚለኝ በ physical touch እንደሆነ ቋንቋ የሚገባኝ የሆነ ጊዜ ብቻ ጥሩ ላይ ከፊል ደመናማ ነበረ ቤቱ እና ከዛ ስታልፍ ነገር ነካ አርገኸኝ ስትሄድ ተሻለኝ። ከዛ እንዴ የፈውስ ጸጋ አለው እንዴ ብዬ ከዛ ግን በጣም ነው ያዘንኩት። ማለት እንደዚች በመንካት የሚሆነውን ነገር ለምንድን ነው deprive
ሊድን የሚችል ነገር ቋንቋሽን አለማወቅ ነው። ማይምነቴ ነው ይሄንን ያመጣው።
አሻሽል።
ይቆርጧታል።
እና ማወቅ ቋንቋ በትክክል ለማድረግ ለመግባባት አይደል? ቋንቋ መግባባት ነው አላማው። እሱን ይጠቅማል።
እርግጥ ነው አሁን መንካት የኔ ቋንቋ ስላይደለ ቀላል አይሆንልኝም። ትንሽ መማር ይኖርብኛል። ትምህርት ቤት መግባት፣ ማንበብ፣ መሞከር። አሁን ይሄ የፈውስ ስጦታዬን ባውቀው ቶሎ ቶሎ አደርገዋለሁ እና ደግሞ በጣም የወደድኩት በቅርብ የነገርሽኝ ባለትዳሮች ልጆቻቸው ምንም ምንም እያሉ ሁልጊዜ አንድ ቦታ ነው የሚቀመጡት። የሞከርኩ ነው እኔም። በጣም ወድጀዋለሁ። ብዙ የሚፈጅ ነገር አይደለም፣ ግን and ደግሞ ብዙ ቀን እኮ አብረን የመቀመጥ እድል የለንም። ያቺን ያገኘናት ግን በትክክል communicate ማድረግ ቋንቋችንን ማስተላለፍ አንዱ መንገድ ሊሆን ይችላል።
አራተኛው እንደው ፈጠን ብለን ብንሄድበትና ሌላ ጊዜ ደግሞ እንደገና እናየዋለን። የ acts of service ወይም ማገልገል የሚሉት ነው እና ከመንገድህ ወጥተህ በደንብ አስቦ ሳይጠየቅ በተለይ ይሄ acts of service ወይም አገልግሎትን የሆነ service ን የሆነ መልካም የሆነ ነገርን ለቤት ለትዳር ጓደኛ ማድረግ በተለይ ሳይጠየቁ ሲሆን በጣም መወደድን፣ መከበርን፣ መታሰብን የሚያሳይ ነገር ነው። አንድ ስታስታውሰኝ ነበር አንድ አባትና እናት ምንድን ነው አባትየው ነው በብዛት ቤት እየገባ ብዙ ነገር የሚሰራ የነበረው።
I think ልጅ የሚያጥበው በደንብ ቤት አጽድቶ ምናምን የሚጠብቀው ማለት ነው። እኔ ጀግና ነው ለእኔ አሁን እሱ ግን ለሚስትየው ብዙ ትርጉም አልሰጣትም ነበር። ይሄ በቃ የዜግነት ግዴታውን ነው የተወጣው፣ ያ የቤት የአባትነት ድርሻውን ነው የተወጣው ብላ ታስባለች። ይሄንም ማድረጋችን እንቀጥላለን። ግን የትዳር ጓደኛችን ቋንቋው የድርጊት በድርጊት የሚሆን ሲሆን ሆን ብለን ተከታትለን አድርገን ደስታውን መጨመር ቋንቋችንን ማስተላለፍ ያስፈልጋል። አምስተኛዋን ቶሎ እንንካትና እንጨርስ። እዚህ ላይ ሀሳብ ከሌለ።
እሺ፣ ያው አገልግሎት ማድረግ እንግዲህ የህይወትን ይሄ በየቀኑ የህይወት ኃላፊነቶች አሉብን እና እሱን ቀለል የሚያደርግ ሲሆን አስቤ አይልሻለሁ፣ ቀንሽ ምን አይነት እንደሆነ understand አረጋለሁ እንደማለት ነው። የሆነ ነገር ዳቦ ገዝተህ ስትመጣ ማታ የሆነ በቃ ለቁርስ የሚሆን ነገር አስቤያለሁ ቀለል ለማድረግ በደንብ ማሰብህን ነው የሚያሳየውና የሚገዛው እቃ ወይ የሚደረገው ነገር በጣም ትልቅም ላይሆን ይችላል። አንዳንዴ ግን ሀሳብን የሚያሳይ ሲሆን በጣም ይረዳል። የመጨረሻው ስጦታ የፍቅር ቋንቋቸው የሆኑ ሰዎች ሲኖሩ ትንንሽ ነገሮች እንደታሰቡ እንደታወሱ የሚረዳቸውን ነገር ማድረግ ምን ሊሆን ይችላል?
በጣም ትንንሽ ነገር ነው የሚሆነው።
ስጦታ ለእኔ ሀሳቡ ራሱ ሩቅ ነው። እሺ።
የፍቅር ቋንቋሽ አለመሆኑ ይመስለኛል እንጂ እኔ ሳልሰጥ ቀርቼ አይደለም። በእውነቱ ስጦታ የፍቅር ቋንቋቸው ለሆኑ ሰዎች አንዲት ፍሬ አበባ፣ አንዲት ፒዛ፣ ትንሽዬ ደግሞ የጆሮ ጌጥ፣ ሸሚዝ፣ ሱሪ የመሳሰሉትን ነገሮች ብቻ መታሰባቸውን የሚያሳያቸው የሆነ በአካል የመጣ ነገር ስለሚሆን የፍቅር ቋንቋቸው ይሄ የሆኑ ሰዎች ትንንሽ ነገሮችን በማድረግ ትልቅነቱ አይደለም የሚያሳስባቸው፣ የግድ የውድ ውድ ነገር መሆናቸው ሳይሆን እነሱ በዛ ሰው ልብ ውስጥ ያላቸውን ቦታ መሆኑን ነው ማሰብ የሚፈልጉት።
ስለዚህ communicate ስናረግ ወይም ስንግባባ ወይም ቃላት ስንለዋወጥ ቋንቋችን ወይም ልናስተላልፍ የፈለግነው መልእክት በትርጉም ምክንያት መሀል ላይ እንዳይቀር ነው። አሁን እኔ በዛ መልኩ ካልገባኝ ደከምክ እንጂ ምንም ጠብ ያላል።
ያ ትርጉሙ ነው። ብዙ ደክመን ግን ያ በትክክለኛው ቋንቋ ያላስተላለፍን እንደሆነ ከንቱ ነው የሚሆነው። ብዙ ጓደኞች አሉን። እኔ ማላረገውን የሚያደርግ አንድ ጓደኛ የለ፣ ግን ምንም ትርጉም አይሰጣትም ለባለቤቱ። ቋንቋ ሌላ ነው እሱ። ስለዚህ ትክክለኛውን ቋንቋ መረዳት፣ ከዛ በዛ ላይ ደግሞ እሱን በማድረግ መልመድ ቤታችንን ከሚያሳብቡ ነገሮች፣ ከሚያሳብቡ ስራዎች አንዱ ነው ብለን እናስባለን። እግዚአብሔር ይባርካችሁ። መልካም ቀን።